Surprise ይልመድብህ እንደዚህ
ምናምን ነበር። ያው በቃ እሺ።
እኮ ወላሂ በልሽ።
እሺ በቃ በአንቺ ስም ሆነልሽ፣ ደስ ይበል።
አሁን የት ነው የምንሄድበት?
የት እንሂድ? ምሳ እንብላ። በጣም
ስትሆኑ ትዳር ዓለም ውስጥ ሳትገቡ በፊት ብታውቁ ጥሩ ነው። ያው በጓደኝነት ስትሆኑ የምታውቁት ነገር ሊኖር ይችላል። የዛኔ ሳይደብቅ ከነገራችሁ አምናችሁ ልትቀበሉ
ልግም እንኳን ለትዳር ይቅርና በቃ ፈጣሪ ሆይ አንድ ቀን እንኳን በመንገድ እንዳያገኝ አንተን እንዳያሳየኝ።
እንግዲህ የላኳቸው ሽማግሌ እኔ
ቆይ አንቺ ከሀበሻ ወንድ ምን አጣሽ? በአንቺ ምክንያት ነው እኮ።
አንደኛ የሀበሻ ወንድ ሴትን ልጅ አሳንሶ የማየት ግዴታ አለበት። እንደ ግዴታ እንደ መስፈርት ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ሁሉ መልካም። እንግዲህ ጠፋ ጠፋ እያልኩ ነው ዩቲዩብ ሰፈር ትንሽ አለ አይደለ? እንግዲህ ቤተሰቦቼ እንግዲህ እና በዚህ 2 ቀን የማየው ቲክቶክ ሰፈሮች ትንሽ ጫጫታ ሰማው ምናምን ነገር። እንግዲህ ያው የመጣውበት በትዳር ጉዳይ ነው። እንግዲህ by the way ትዳር ፈላጊዎች እኔ ጋር መመዝገብ ትችላለች እና ማለት ነው። እንግዲህ ቲክቶክ ሰፈር ቅውጥ ቅውጥ ብሏል። የአበሻን ወንድ እንግዲህ አብይ ዶክተር አብይ እንግዲህ በተናገረው መሰረት እንግዲህ ይዘው ያ ጨዋታውን ጨውን ተጫውተውታል። ከሀበሻ ወንድ ሌላ ባንጋሊ እንዲህ ታገቢ እያሉ ወንዶች መጥተዋል። እንግዲህ ሴቶች እኛ ያጣነውን ነገር ይሄ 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 ነው እያሉ ነው እንግዲህ። ያገባ ማገባ የታጨውም ታጨ፣ ያገባ ማገባ እንትና ብቻ ቀረች። እኔ የለሁበትም። እኔ ላገ ያገባ ማገባ ሳቢና ለምለም ብቻ ቀሩ ቀሩ። ልል ነበር። እንግዲህ አድርሱልኝ ለሳቢና ለለምለም ይሄንን። እና ደግሞ እንግዲህ እነ ሊያ አግብተዋል እና እነሱ ቀርተዋል። እና እንግዲህ አንዳንድ ሰዎች ለምን አታገቡንም፣ ለምን እንደዚህ አትሉንም ትላላችሁ ሀበሻ ወንዶች። እንግዲህ ይኸው የሚሉ አንዳንድ መልእክት ያስተላለፉት መልእክት አለ። By the way ደግሞ ማለት ነው ሴቶችዬ፣ ቅመሞችዬ ማለት ነው ውዶችዬ፣ ልክ እንደ ልጅ ቶፊቅ ራሱ ወንድ አለ እንደዛ አይነት። አሁን ልጅ ቶፊቅ ሀበሻ ይመስላል። እንደዛ አይነት surprise እኔ አይቼ አላቅም። እኔ ሰምቼም አይቼም ሰምቼም እኔ በእውኔም በቅዠት ማስታወቂያ ይሁን surprise ይሁን እኔ ግራ ነው የገባኝ። እውነት እንደው ማሪና አፏን ከፍታ ቀረች እኮ። ሌላም ነገር ሌላ ነገር እንዳትከፍች አደራሽ አደራሽ ብዬሻለሁ። አብሽስ እዛ ከከፍተሽ አይተናል በድንጋጤ። ተይ እንደው ጌታዬ እውነት ነው በለኝና እስኪ የሀበሻ ወንድ እንዲህ ነው ይህ የመሰከርኩ ልሂድ እስኪ ወግ ይድረሳቸው እንደዚህ አይነት surprise እንደዚህ ይሁን። እስኪ እኔ አሁን ላልቅስ ወይስ በቃ እውነት ከሆነ እንደ እውነት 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 ነው በለኝ፣ እንትን አይደለም prank አይደለም በለኝ ጌታዬ። እና ለማለት ነው እንደዚህም አይነት ወንዶች አሉ አበሾች ውዶችዬ ማለት ነው፣ ሴቶችዬ ማለት ነው። ሙሉ በሙሉ ጥርግርግ አታድርጓቸው አሉ። በእርግጥ እነዛ ቦርጫሞች ማለት ነው። እና አንዳንድ እስኪ በዚህ ቪዲዮ ልጅ ቶፊቅን እናያለን፣ ሊያን እናያለን፣ የተንቢ ሳቢ አስባችሁታል? ግን እንግዲህ ለነሳቢም አድርሱልኝ፣ አግቡ፣ ምንም ይሁን አግቡ፣ ውበት ይረግፋል ምናምን ብዬም ልመክር አንዳንድ ነገር ይቃጣኛል። ለነሱም አድርሱልኝ። እንግዲህ ሽማግሌ ተልኮላ ሳቢ አልቀበልም ዘራፍ ብላለች። እንግዲህ ተይ ሳቢ ተናገር ያለው ነገ ላይ አልቀበልም ብለሽ በኋላ ይቆጭሻል። እኔ ተናገር ያለው እና ሳቢ እንትና ለምሊም እንደዛው።
ሊያ የምትመክረን ነገር አለ። ግን ከዛ በፊት ማለት ነው ወንዶችና ሴቶች እስኪ ምንድን ነው ያጋጠማቸው፣ ለምንድን ነው የሀበሻ ወንዶችን ማይወዱት የሚለውን ነገር ትንሽ ላስጎብኛችሁና የሆነ ነገር የምላችሁ ነገር ይኖራል። አብራችሁን ቆዩ።
ለመጀመሪያ ጊዜ surprise ይልመድብህ፣ እንደዚህ አንተ ይልመድብህ።
የሆነ ችግር እንዳለ ታውቂያለሽ አይደል? እኛ ጋር የሆነ ብዙ ጊዜ እንትን የምንልበት ትራንስፖርት
መኪና።
ኤርሚ ከዛ ጋር ሆንላት አንድ ጊዜ። ኤርሚ እባክህ ካሜራማን እዛ ጋር።
Prank ነኝ በለኝ። ሌላ ምንም።
ትፈሪያ አ ከፈለግሽም በፀሐይ ቀን በእሳት በራሳችን መኪና የተለያዩ ምናምን ያው ከአራት ምናምን ነበር ያው በቃ እሺ።
እኮ ወላሂ በልሽ።
እሺ በቃ በአንቺ ስም ሆነልሽ ደስ ይበል።
አሁን ነው የምንሄድበት?
የት?
የት እንሂድ?
ምሳ እንብላ። በጣም ደስ የሚለው ቤተሰቦቻችን ይሄን የምነግራችሁ ያው የሆነ ነገር ከሰራችሁ እንግዲህ
ነው። ያው በጓደኝነት ስትሆኑ ትዳር ዓለም ውስጥ ሳትገቡ በፊት ብታውቁ ጥሩ ነው። ያው በጓደኝነት ስትሆኑ የምታውቁት ነገር ሊኖር ይችላል። የዛኔ ሳይደብቅ ከነገራችሁ አምናችሁ ልትቀበሉ ትችላላችሁ። ተረድታችሁ ያለላችሁ የፈለግኩትን ለምን ወለደ ምናምን አይደለም። ወንድ ነው፣ የደረሰ ወንድ ከሆነ ጓደኛ ሊኖረው ይችላል። እንኳን ወንዱ ሴቷም ጓደኛ ሊኖራት ይችላል። ግን ለምን ወለደ ለምን እንትን አለ ሳይሆን በጓደኝነት ዓለም ሆኖ ልጅ እንዳለው ከነገራችሁ አምናችሁ የዛኔ ትቀበላላችሁ። ትዳር ዓለም ውስጥ ኑራችሁ ግን ልክ ካገባችሁት በኋላ ልጅ አለኝ ብሎ ሲነግራችሁ እምነት አይኖራችሁም። አባ አባ የማያውቀው ነገር የለም ማለት ነው። ምን አስቦ ነው? ትዳራችንን ሊበትነው ነው መሰለኝ።
ማየትም አልፈልግም። እንኳን ለትዳር ይቅርና በቃ ፈጣሪ ሆይ አንድ ቀን እንኳን በመንገድ እንዳያገኝ አንተን እንዳያሳየኝ።
እንግዲህ የላኳቸው ሽማግሌ እኔ ነኝ። ንግስቷ እንግዲህ
አንተን ማየትም አልፈልግም። እንኳን ለትዳር ይቅርና በቃ ፈጣሪ ሆይ አንድ ቀን እንኳን በመንገድ እንዳያገኝ አንተን እንዳያሳየኝ።
እንግዲህ የላኳቸው ሽማግሌ እኔ ነኝ።
ቆይ አንቺ ከሀበሻ ወንድ ምን አጣሽ? በአንቺ ምክንያት ነው እኮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ባላችሁበት ሰላማችሁ ይብዛልኝ። ለተጠየቅነው ጥያቄ መልስ ልመልስ ነበረ፣ ግን ራሴን ችዬ ነው የምናገረው። ሁሉንም ሴቶች አልወክልም። ራሴን ወክዬ ነው የምናገረው፣ የተሰማኝን ነገር ማለት ነው። በነገራችን ላይ ከሀበሻ ወንዶች ምንድን ነው ያጣችሁት ከምትል ከሀበሻ ወንዶች ምንድን ነው ያገኛችሁት ብትል በጣም ደስ ይለኝ ነበር፣ ግን ችግር የለውም፣ ተረድተናል። ቤትም በል ቤትም። አንደኛ የሀበሻ ወንድ ሴትን ልጅ አሳንሶ የማየት ግዴታ አለበት። እንደ ግዴታ እንደ መስፈርት ነው የሚያየው ሴትን ልጅ አሳንሶ ማየት ማለት ነው። አሁን አንድ ሴት ልጅ የአልጋ ጨዋታና ሆዷ ከሞላ ሌላ የምትፈልገው ነገር ምን አለ የሚል ነው የሚበዛው ኢትዮጵያ ውስጥ የኢትዮጵያ ወንድ። የአልጋ ጨዋታ ከሆነ guys እንስሳም ያደርጋል፣ መብላትም ከሆነ እንስሳም ይበላል። እኛ የሰው ልጆች መረዳት፣ አንድ ሰው ማንበብ፣ ጊዜ መስጠት፣ ፍቅር መስጠት፣ ስጦታ መስጠት፣ ብዙ ነገር አለ። ብዙ ክብር፣ በተለይ ሴት ልጅ ክብር ትፈልጋለች። ወንድ ልጅ ክብር እንደሚፈልገው ሁሉ ሴት ልጅም በክብሯ አትደራደርም። እንዲያከብራት፣ እንዲወዳት፣ treat እንዲያደርጋት ትፈልጋለች። ይሄ ነገር ደግሞ የአበሻ ወንድ ጋር የለም። አሁን ለምሳሌ አንድ የአበሻ ሴት ትዳር ስትይዝ በጣም ዘናጭ ነበረች፣ ራሷን የምትጠብቅ፣ በጣም በቃ safety ዋን የምትጠብቅ ሴት ልክ አንድ ልጅ ስትወልድ ትዳር ውስጥ ስትገባ ስብርብር ትላለች፣ ራሷን ትጥላለች። የሀበሻ ሴቶች እኮ ልክ ትዳር ሲይዙ ራሳቸውን ይጥላሉ፣ ራሳቸውን አይጠብቁም። ያቺ ሴት ራሷን ከመጣሏ በስተጀርባ ምንድን ነው ያለው? እስኪ ዞር ብለን ደግሞ ሌላ ዜጋ ስናይ የፈለገ ድሃ ቢሆን፣ ቀን ስራ ሰሪ ቢሆን፣ የእኛ ሴቶች ሌላ ዜጋ ሲያገቡ በጣም ነው የሚያምርባቸው። እስቲ ነው አራት ሶስት ልጅ ወልዶ የወለዱ አይመስሉም። ራሳቸውን ይጠብቃሉ። ዝንጥ ነው የሚሉት። ለምን? ከመዘነጧ በስተጀርባ ያለው ማን ነው? ይሄ ወንድ ልጅ እኮ ነው አይደል እንዴ? ጊዜ ይሰጣታል፣ ያዳምጣታል። ሴት ልጅ ከምንም በላይ የሚያዳምጣት፣ ጊዜ የሚሰጣት፣ ትኩረት የሚሰጣትን ወንድ ነው የምትፈልገው። የእኛ ወንዶች ደግሞ አይደለም። ከበላች ከጠጣች የአልጋ ጨዋታዋን ከጨረሰች ሌላ ምን አባቷ ትፈልጋለች የሚል ነው የሞላው። እስቲ ለሴት ልጅ ክብር ስጡ። አንደኛ። ሁለተኛ ሴት ልጅ አሳንሳችሁ አትዩ። እናንተ ሴት ልጅ ማዳመጥ ትችላላችሁ፣ ጊዜ መስጠት ትችላላችሁ።
ረጋ ብላችሁ ማማዬ ራሷን ብትጥል ራሱ ለምንድን ነው እንደዚህ አድርግ እንደዚህ አድርግ ብላችሁ ያችን ሴት ከማስተካከል እናንተ ሄዳችሁ ሌላ የምትዘንጠውን ሴት ነው ፍለጋ የምትሄዱት። ስለዚህ የእናንተ ጥፋት ተዘርዝሮ አያልቅም፣ ተከድኖ ይብሰል። ከአብይ አህመድ ጀምሮ አሁን social media ላይ ከምራገበው ጀምሮ ወባ እንደያዘው እንደዚህ አትንቀጥቀጡ። በደንብ እናገባለን። በዚህ አጋጣሚ ሌላ ዜጋ አግብታችሁ የምትኖሩ ሴቶች የተባረከ ዘመን ይሆንላችሁ። መልካም ትዳር ለማግባት ያሰባችሁም ያጣፍጥላችሁ። የምሬ ነው። አግቡ፣ በደንብ አግቡ። የምሬ ነው። ሁላችሁም።
እና የሀበሻን ወንድም መለካማ ይፈልጋል። ቤት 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 እና ማለት ነው። ለማንኛውም አንዳንድ ነገሮችን የታዘብኳቸው ነገሮች ቀንጨብ ቀንጨብ አድርጌ አምጥቻለሁ። እንትናም ሊያም እንግዲህ ፎቶውን እስከ ዛሬ እንዳላሳያችን ያው ሚዲያ ላይ አይን ይበዛበታል የሚባል ነገር አለ አይደለ? እሱንም አስባ ሊሆን ይችላል፣ አናቅም። እንግዲህ ባሎቻችሁንም አንዳንዴ ደበቅ ማድረግ ጥሩ ነው። ቢወጣም ችግር የለውም። እንግዲህ እኔ በሱ ቅሬታ የለኝም። ሊያይ እንግዲህ ሰርግሽ ያማረ ይሁን የሰመረ ጌታዬ፣ እኔም ልክ እንደ ልጅ ቶፊቅ አይነት አበሻ ወንድ surprise በ surprise የሚያደርገኝ ባል ስጠኝ፣ አሜን በሉ እስኪ ሴቶችዬ፣ እስኪ አሜን በሉ። እንደ ልጅ ቶፊቅ አይነት ባል ይስጣችሁ፣ surprise የሚያደርግ ግን እኔ prank ሳይሆን እውነታ ማለት ነው። እሱ እየፎገረን ከሆነ ሳይሆን በቃ እንደዚህ አይነት ባል አሁን ቢሆን አበሻ ወንድ አልፈልግም አትሉም ነበር። ያው እነሱ ችግርም ነው አንዳንዴ እኮ አይፈረድባቸውም። እና ለማንኛውም እነ ሳቢም አገባ ማገባ የታጨም ታጨ እንግዲህ እኔ አግቡላለሁ ማለት ነው። ሊያም ከብዙ ከብዙ እንትን በኋላ ወደ ትዳር ተገብተዋል። ባባዬ ነው የምትለው። እንግዲህ ትዳሩ ደስ የሚል ይመስላል፣ ያስቀናል። እንግባበት እንደኛ እና እንግዲህ አድርሱልኝ። እኔ ግን ለነሳቢ ሳቢና ለለምሌ አድርሱልኝ፣ አድርሱልኝ በህግ አምላክ እኔ እንዲያገቡ ነው የምፈልገው። እንዴ ጠበቃ ነሽ የሚልም አይጠፋም። እኔ መካሪ ነኝ። እኔ መካሪ እህቶች እንትን ሲሉ አልፈልግም። ሲቀጥል በቃ እኔ surprise ኡ እኔ imagine በጣም ነው በቃ 3 ቢሊዮን ነው 300,000 ነው። አረ እኔ ተሳስቼ ነው ስሙን አልጠራውም። ለማንኛውም ቤተሰቦቼ ዘና ፈታ ያደረጉኝን ነገር ወደ እናንተ ይዤላችሁ መጥቻለሁ። በአዲስ ቪዲዮ እስከመጣ ድረስ መልካም ጊዜ ተመኘውላችሁ። Bye።